የኦሮሚያ ክልልና የአዲስ አበባ ከተማ እንዲሁም የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለል ስራ መጠናቀቁ ተገልጿል። ትምህርት ሚኒስቴር በሚቀጥለው ዓመት የ2015 ትምህርት ዘመን ላይ የሚጀመረውን የከፍተኛ ትምህርት የመውጫ ፈተናን በተመለከተ አዲስ መግለጫ ይዞ ወጥቷል። እነዚህን ሁለት ነገሮች በሰፊው በዚህ ቪዲዮ ላይ የማስደምጣችሁ ይሆናል። ለቻናሌ አዲስ የሆናችሁ ሰዎች subscribe በማድረግና የደውል ምልክቷን በማጫን የቻናሌ አባል መሆን ይችላሉ። ስለዚህ አሁን በቀጥታ ወደ ቪዲዮ እንገባለን ማለት ነው። በመጀመሪያም የአስተዳደር ወሰን በአዲስ አበባ ከተማና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን አስተዳደር ወሰን ማካለል ስራ መጠናቀቁ ተገለጸ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንደገለጹት ከሆነ ይሄ ስምምነትና ውሳኔ ታሪካዊና ዘመን ተሻጋሪ ነው ሲሉ ተደምጠዋል። በዚህም ስምምነት ላይ ኦሮሚያ በምታስተዳደርበት አዲስ አበባም ስታስተዳደርበት በነበረው ቦታ እንድትቀጥል ከስምምነት መደረሱን ከንቲባው አሳውቀዋል። በኦሮሚያ ልዩ ዞን ውስጥ በመግባት በርቀት በአዲስ አበባ የተገነቡ ኮንዶሚኒየሞች ለምሳሌ ኮዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 የሚገኙበት ወደ ኦሮሚያ ልዩ ዞን ተካለዋል። ኦሮሚያ የገነባው የቆጣሪ ኮንዶሚኒየም ወይም ደግሞ ለቡ አካባቢ ከፉሪ ሃናን የኦሮሚያ ኮንዶሚኒየሞች ጨምሮ እስከ ቀርሳ ወንዝ ያለውን ወደ አዲስ አበባ ከተማ አስተዳደር እንዲካለሉ ተደርገዋል። ሙሉ መግለጫው ከዚህ ቀጥሎ የማነብላችሁን ይመስላል። ዛሬ ታሪካዊና ልዩ ቀን ነው። የግጭት አጀንዳ የመከነበት፣ የህዝቦች አስተዋይነትና አብሮነት ያሸነፈበት ቀን። ከሁሉ በፊት አስጀምሮ ያስጨረሰን ፈጣሪ ይመስገን። እነሆ ለዘመናት ምላሽ ሳይሰጠው ሲንከባለል የነበረውና የህዝብ ጥያቄ ሆኖ ብዙዎች ዋጋ የከፈሉበትን በአዲስ አበባና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል ያለውን የአስተዳደር ወሰን ጉዳይ በከፍተኛ ኃላፊነት ስሜትና በትጋትና በቁርጠኝነት ከህዝባችን ጋር ስንሰራበትና ስንመክርበት ቆይተን ዛሬ በጋራ መድረካችን በስኬት ማጠናቀቅ በመቻላችን ደስታችን ወደር የለውም። ከ7 ያላነሱ ዓመታት በጋራ የቴክኒክ ኮሚቴ ተዋቅሮ ሲሰራበት የቆየውና ከባለፈው ዓመት ጀምሮ በአመራር ስንመክርበት የቆየነው የአስተዳደራዊ ወሰን ጉዳይ በህገ መንግስትና በአዲስ አበባ ከተማ ቻርተር መሰረት የወሰን ጉዳይ በሁለቱ አስተዳደር አካላት ይፈታሉ ብሎ በሚያስቀምጠው መሰረት ዛሬ ላይ ስምምነት ላይ መድረስ መቻላችን በእርግጥም ታሪካዊ ያደርገዋል። በዚህ የአስተዳደር ወሰን የሰራነው አጥር አይደለም። በህዝቦች መካከል አጥር ልናበጅ አንችልም። ይልቁንም በጠንካራ መሰረት ላይ የተገነባውን የህዝቦችን አንድነትና አብሮነት የሚያጸና ነው። ያከናወን ያለነውን ልማት ለማፋጠንና መልካም አስተዳደር ለማስፈን የሚበጅን የአስተዳደር ወሰንን መልክ የማስያዝ ስራ ነው። ጥንትም በፍቅር የተገመደ በአብሮነትና በመተሳሰብ የተሰናሰለ ህዝብ በመሆኑ የቀረበለትን የግጭት ፈንጂ ትውልድ ተሻጋሪ በሆነ በሳል አስተሳሰብ አምክኖ ወደ ብልጽግና የሚያደርገውን ጉዞ አጠናክሮ መቀጠል እንደሚፈልግ በጉልህ አረጋግጧል። መግለጫው ይህን ይመስላል። አስተዳደር ወሰን በሚነካባቸው አካባቢዎች የትኛውም አይነት መንግስታዊ አገልግሎት እንደማይቋረጥ፣ የአገልግሎትና የጸጥታ ስራዎች በሁለቱም ወገን በጋራ በተጠናከረ ሁኔታ እንደሚሰራ፣ በግንባታ ሂደት ላይ ያሉ ፕሮጀክት እንደማይቆሙ፣ የትምህርት አሰጣጥ ሂደቱና የተማሪዎች ቋንቋ ጉዳይ በነበረበት እንደሚቀጥልና የሚሰጡ መንግስታዊ አገልግሎቶች ላይ ቋንቋ ምንም አይነት ተጽዕኖ እንዳያሳርፍ እንደሚደረግ አስረድተዋል። ትምህርት ሚኒስቴር በቀጣዩ ዓመት 2015 የትምህርት ዘመን የሚጀመረውን የከፍተኛ ትምህርት የመውጫ ፈተና አፈጻጸም መመሪያን በማጽደቅ ለከፍተኛ ትምህርት ተቋማት አሰራጭቷል እና መመሪያው የሚከተለውን ይመስላል። ይሄ የመውጫ ፈተና አጠቃላይ የሚመለከተው የመጀመሪያ ዲግሪ የመንግስትና የግል የከፍተኛ ትምህርት ተማሪዎችን ነው። መመሪያው የትምህርት ጥራትን ለማስጠበቅና ሀገሪቱ የምትፈልገውን የሰለጠነ የሰው ኃይል ለማፍራት ከሚከወኑ የማስፈጸሚያ ስልቶች አንዱ ነው ተብሏል። ይህንን ፈተና ወስዶ ከ50 በላይ ወይም ደግሞ ከግማሽ በላይ ማምጣት ያልቻለ ተማሪ መመረቅም ሆነ ከተማረበት ዩኒቨርሲቲ የዲግሪ ሰርተፍኬት ማግኘት አይችልም። አንድ ይህንን ፈተና የወደቀ ተማሪ ይህንን ፈተና ድጋሚ መፈተን የሚችለው ሁለት ጊዜ ብቻ ነው። በአጠቃላይ አንድ ተማሪ ይህንን ፈተና ሶስት ጊዜ የመፈተን እድል ይኖረዋል ማለት ነው። አንድ ተማሪ የመጀመሪያውን ፈተና ወስዶ ከወደቀ ቀጣዮቹን ሁለት ፈተናዎች መፈተን የሚችለው የመጀመሪያውን ፈተና ከወሰደበት ጊዜ አንስቶ በ3 ዓመታት ውስጥ ነው። እናም ያው አንድ ተማሪ ይህንን ፈተና ተፈትኖ ሶስት ጊዜም ከወደቀ ምንም አይነት ዲግሪ አያገኝም ማለት ነው። ስለዚህ አንድ ተማሪ ይህንን ፈተና ሶስት ጊዜ ተፈትኖ የማለፊያ ነጥብ ያላገኘ ተፈታኝ ከብሔራዊ የብቃት ማዕቀፍ ተገቢውን ማስረጃ ይሰጠዋል። ይሄ የቅድመ ምረቃ መውጫ ፈተና እንደየትምህርት ፕሮግራሙ ባህሪ በዓመት ሁለቴና ከዛም በላይ ሊሰጥ ይችላል። ስለዚህ ፈተናው አንድ ጊዜ ብቻ የሚሰጥ አይደለም ማለት ነው። ይህም የመውጫ ፈተና የሙያ ማህበራት ተጠናክረው የሙያ ፈቃድ ፈተና መስጠት እስከሚጀምሩበት ወቅት ድረስ በትምህርት ሚኒስቴር ወይም ደግሞ በውክልና በሚሰጠው ተቋም ይዘጋጃል። መውጫ ፈተና ላይ የሚካተቱ ኮርሶችን በተመለከተ በመጪው ጊዜ በየትምህርት መስኩ በሚዘጋጁ የማስፈጸሚያ ዝርዝር መመሪያዎች ይለያል። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። ቪዲዮ ከተመቻችሁ like፣ share፣ comment ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ እንዲሁም comment ላይ አስቀምጡልኝ። እነዚህን ሁለት ጉዳዮች በተመለከተ አዳዲስ መረጃዎች የሚወጡ ከሆነ እየተከታተልኩኝ update የማደርጋችሁ ይሆናል። ስለዚህ በእነዚህ ጉዳዮችም ሊሆኑ አዳዲስ የምሰራቸው ቪዲዮዎች እንዳያመልጣችሁ ነው። ቶሎ ቶሎ እንዲደርሳችሁ subscribe በማድረግና የደወል ምልክቷን በመጫን የቻናል አባል ይሁኑ።